ስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ስድስተኛ መደበኛ ስብሰባ ሲያካሂድ በዕለቱም የትምህርት ሚኒስቴር የ9 ወራት እቅድ አፈጻጸም ሪፖርቱን አቅርበዋል። በሚኒስቴር መስሪያ ቤቱ ሪፖርት ላይ ተንተርሶም የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ጥያቄዎችን አቅርበዋል። የ2013 የትምህርት ዘመን የ12ኛ ክፍል መግቢያ ፈተና ውጤትና የፈተናውን ሂደት አስመልክቶ ዘርፈ ብዙ ጥያቄዎችን ያነሱ ቋሚ ኮሚቴው በቅድሚያ ከህብረተሰቡ ለሚነሱ ጥያቄዎችና ለተፈጠረው ብዥታ የሚኒስቴር መስሪያ ቤቱ ዝርዝር ምላሽ እንዲሰጥ ጠይቋል።
በ2013 ዓመተ ምህረት የ12ኛ ክፍል ብሔራዊ ፈተና አስተዳደር የእርማት ሂደት ውጤት አገላለጽና የተገልጋዮችን ቅሬታ በአግባቡ ከማስተናገድ አኳያ ከህብረተሰቡ ጥያቄዎች እየተነሱበት ይገኛል። እርምት የሚያስፈልጋቸውን ጉዳዮች ለይቶ ለማስተካከል ያለው ዝግጁነት ምን ይመስላል? በአጠቃላይ ሂደቱ ላይ ለሚነሱ ጥያቄዎችና ከዩኒቨርሲቲ መግቢያ መቁረጫ ነጥብ አወሳሰን ጋር በተያያዘ ለተፈጠረው ብዥታ እንደ ሚኒስቴር መስሪያ ቤት የሚሰጠው ማብራሪያ ምንድን ነው?
በከፍተኛ የትምህርት ተቋማት ላይ የሚታየውን የአካባቢያዊነት ስሜት ከመቅረፍና የፖለቲካ ጣልቃ ገብነቶችን ከማስቀረት ረገድ የተሰሩ ስራዎች ምንድን ናቸው ሲሉም ቋሚ ኮሚቴው ለሚኒስቴር መስሪያ ቤቱ ጥያቄዎችን አቅርበዋል።
አስረኛ፣ የከፍተኛ ትምህርት ተቋማትን አካዳሚያዊና አስተዳደራዊ ነጻነት በማስጠበቅ የአመራር ስርዓቱን ከአካባቢያዊነት አስተሳሰብና የፖለቲካ ጣልቃ ገብነት ለማላቀቅ እንዲሁም ዩኒቨርሲቲዎችን በተልዕኮና ትኩረት መስክ ለመለየት በተቀመጠው አቅጣጫ መሰረት የታቀዱ ተግባራት አፈጻጸም ምን ደረጃ ላይ ይገኛል?
በተጨማሪም ከ2008 ዓ.ም. አንስቶ የተንሰራፋውን የብሔራዊ ፈተና ስርቆት አስመልክቶ የተለያዩ መላምቶች በሚመለከተው አካል ቢሰጡም በዚህ ሂደት የተሳተፉ የስራ ኃላፊዎች ላይ ምንም አይነት አስተዳደራዊ እርምጃ አለመወሰዱ ለጉዳዩ ትኩረት ላለመሰጠቱ ማሳያ ነው ሲሉም ቋሚ ኮሚቴው ቅሬታ አቅርበዋል።
ከ2008 ዓ.ም ጀምሮ ብሔራዊ ፈተና በትምህርት ባለሙያዎች ከተዘጋጀ በኋላ የማይመለከታቸው አንዳንድ የፖለቲካ አመራሮችና ፖለቲከኞች እጃቸውን ሲያስገቡ ይታያል። ከዚህም በተጨማሪ ፈተናው ለህትመት ከበቃ በኋላ ፈተናው የህትመት ሰራተኛ እጅ ለረጅም ሰዓት የመቆየት ሁኔታዎች መኖራቸውና በአንዳንድ ትምህርት አይነቶች በቂ የፈተና ዝግጅት ባለሙያዎች ባለመኖራቸው በተዛማጅ የትምህርት አይነት ያሉ እንዲያዘጋጁ መደረጉ በተጨባጭ ያለ መረጃ ስለሚያሳይ ይህን ችግር ለመፍታት ምን እየተሰራ ይገኛል? ከአዲስ አበባ። 2008 ዓ.ም ብሔራዊ ፈተና የመጀመሪያ ዙር ተሰርቋል ተብሎ ተማሪዎች ለዘመናት የለፉበት በድጋሚ እንዲፈተኑ ተደርጓል። ነገር ግን ይህን ፈተና እንዲሰረቅ ያደረጉ የመስሪያ ቤቱ ኃላፊዎችና ሰራተኞች ሲጠየቁም ሆነ ከኃላፊነት ሲነሱ አላየንም። የሚመለከተው አካል ለዚህ ችግር ምላሽም ሆነ ለሕዝቡ ምንም አይነት መግለጫ ያልሰጠበት ሁኔታ ነው ያለው።
የትምህርት ሚኒስቴር በምላሹ በፈተና ስርቆት ሂደት ላይ በፌዴራሉ መስሪያ ቤት በኩል የጎላ ክፍተት እንደሌለ በመግለጽ በተለይም በ2013 ዓ.ም. የትምህርት ዘመን በስርጭቱ ወቅት የ12ኛ ክፍል የመልቀቂያ ፈተና ለማድረስ ከተሰማሩ የጸጥታ አካላት ፈተናን ለመዝረፍ በተደረገ ሙከራ ሳይቀር ሶስት የፌዴራል ፖሊስ አባላት መገደላቸውን አስታውቋል።
ፈተናችን ትልቁ ችግር አንደኛው ስርጭት ላይ የነበረው ነው። ስርጭት ማለት እንግዲህ ፈተናውንም ማድረስ፣ ሁለተኛ ደግሞ ፈተናውንም መመለስን ጭምር ነው። ማነው መልስ ወረቀትንም መመለስን ያካትታል። እንግዲህ ስርጭቱ almost ወደ 3000 የሚጠጉ ፈተና ጣቢያዎች ላይ ፈተናን ያደረስነው ማለት ነው። ይሄ ከባለፉት ዓመታት በ3 እጥፍ ያደገ ማለት ነው። እንግዲህ ታውቁታላችሁ የተከበራችሁ ምክር ቤት አባላት፣ ወረዳ ከተማ አይደለም የምናደርሰው፣ ከወረዳም ንዑስ ወረዳ ነው የምናደርሰው ማለት ነው። ንዑስ ወረዳ ድረስ ነው የምናደርሰው። እንግዲህ በዚህ መሀል ትልቁ ፈተና የነበረው እንደው ፈተና መፈተን ራሱ ፈተና ነው የሚያስብል ነገር ያጋጠመን ስርጭቱ ላይ ነው። ስርጭቱ ላይ በብዙ ቦታዎች ላይ የክልል መንግስታት፣ የክልል ጸጥታ ኃይሎች ዋጋ እየተሰውም ያደረሱበት ቦታ አለ። አንዳንድ የፌዴራል ፖሊስ አባላትም የተሰዉበት ሁኔታ አለ። ከዛም ውጭ ደግሞ ቅድም ሲባልም እንደነበረው አንድ ሁለት ፈተና ጣቢያዎች ላይ ደግሞ ማድረስም አቅቶን እስከ መጨረሻ ድረስ ፈተናው ላይ እርምጃ የተወሰደበት ሁኔታ ነው የነበረው። ስለዚህ አንዱ ትልቁ የተከበራችሁ ምክር ቤት እንድትገሉ ስርጭቱ ላይ በጣም ትልቅ ፈተና የነበረ መሆኑን፣ ሁለተኛ ደግሞ መልስን በምንመልስበት ጊዜ መልስ እንግዲህ በዚህ ታሪክ በፈተና ታሪክ የተማሪዎች መልስ ወረቀት simply በአውቶቡስ ነው የሚመጣው ከዚህ በፊት ማለት ነው። ዘንድሮ ግን የመልስ ወረቀትን የተማሪዎችን የመልስ ወረቀት ለማውጣት የፌዴራል ፖሊሶች የተሰዉበት ሁኔታ ነው የነበረው። የተማሪ መልስ ወረቀትን ማለት ነው።
ሶስት የፌዴራል ፖሊስ ህይወታቸውን ያጡበት የተማሪ መልስ ወረቀት ይዞ ለመውጣት፣ ሁለተኛ ደግሞ ሶስት ጣቢያዎች ላይ አንድ ሳምንት ሙሉ የፈተና ወረቀትን ማውጣት ያልቻልንበት፣ በኋላ በሀገር ሽማግሌ በተለያየ ነገር እንትን የወጣበት ማለት ነው። ስለዚህ አንዱ ትልቁ ፈተና ማውጣት ላይ የነበረ ችግር ነበር። ስለዚህ ስርጭት ላይ በጣም ትልቅ ችግር ነው የነበረው።
በቀጣይም የፈተና ስርቆትን ለመከላከልና የስርጭት ሰንሰለቱን ለማሳጠር የመፈተኛ ታብሌቶች ግዢ ከተፈጸመ በኦንላይን ፈተናውን እንዲሰጥ ይደረጋል የተባለ ሲሆን፣ ይህ የማይሳካ ከሆነ ደግሞ ተፈታኞች በከፍተኛ የትምህርት ተቋማት ቅጥር ግቢዎች ፈተናውን ለመውሰድ መገደዳቸው አይቀርም ሲሉ የትምህርት ሚኒስቴር ሚኒስትሩ ፕሮፌሰር ብርሃኑ ነጋ ጠቁመዋል።
ይሄ የሚጠይቀውን ወደ 1 ሚሊዮን የሚሆን ታብሌት አገር ውስጥ ለማስገባት ወደ 460 ሚሊዮን ዶላር ይጠይቃል። እና ይሄንን ከቻይና መንግስት ጋር በሚደረግ ንግግር በእርዳታ ሊመጣ የሚችልበትን መንገድ በብዙ መንገድ ጠቅላይ ሚኒስትሩም ገብተውበት እየገፋን ያለው፣ እሱ እንኳን ቢያቅተን በዚህ ዓመት እንደማንም የምንችለውን ሞክረን የምንወስደው እርምጃ ግን አንዱ በየትምህርት ቤቶቹ ፈተና መፈተን ትተን፣ ምናልባት የሚያስወጣንን ወጪ አውጥተን ከየትምህርት ቤታቸው አምጥተን በየዩኒቨርሲቲ ማዕከላት ውስጥ ፈተናዎቹ እንዲወስዱ ማድረግ አንዱ ልንሄድበት እያሰብን ያለ በአንድ መልኩ ወይም በሌላ ይሄ የፈተና ስርቆት መቆም አለበት። ይሄ የፈተና ስርቆት መቆም ያለበት ሰነፍ ተማሪንና ጎበዝ ተማሪን እንትን ማድረጉ ብቻ አይደለም። በአጠቃላይ እንደ ብል የሞራል መሰረታችንን እየበላ ይሄንን ልንቀጥልበት አንችልም፣ መቆም አለበት ብለን ነው አንዱ እየወሰድን ያለነው እርምጃ።
በፈተና ስርቆት የሚያልፍ ተማሪን ማፍራት ማለት በቀጣይ ሌባ አመራርን መፍጠር መሆኑን በመገንዘብ ሕብረተሰቡም ሆነ ባለድርሻ አካላት ትውልድን ከማምከን ድርጊት ይቆጠቡ ዘንድም የትምህርት ሚኒስቴር ጥሪውን አቅርበዋል።